እሺ፣ ይህ በአማራ ክልል በሰሜን ሸዋ ዞን የሚገኝ የደብረ ሲና ወረዳ ይባላል። እዚህ አካባቢ ያው እንግዲህ እንደምታዩ ኢትዮጵያ እናት ሀገራችን በደርግ ዘመነ መንግስት የተተከለ የባህር ዛፍና የጽድ ብቸኛው ሀብታችን ነው። ብሎም በዚህ አጋጣሚ በዶክተር አብይ ዘመን ደግሞ በጠቅላይ ሚኒስትር ዶክተር አብይ ዘመን 5 ቢሊዮን ችግኝ ተተክሏል። እንግዲህ እነዚህ ችግኞችንና አረንጓዴ ልማት ወይም አረንጓዴ ንጹህ አየር መተንፈስን ኢትዮጵያ ሀገራችን ከሌሎች ሀገሮች የተሻለ እንደምታደርግ አንጠራጠርም፣ ወይም የተሻለ ተስፋ አለን። በመሆኑም ይሄ ጽድና ባህር ዛፍ እንደምታዩት እንግዲህ አባቶቻችን የተከሉት ለእኛ አለ የሚባል ቅርስ ውርሳችን ነው ማለት ነው። የደብረ ሲና ዳገት ላይ ነው ያለ ነው ማለት ነው። አሁን አድማጮቻችን ያው እንግዲህ ቀረጻው ያን ያክል የተሳካ ባይሆንም ተመልካቾቻችን በዩቲዩብ ገጽ እንደምትከታተሉት እውነተኛ መረጃ መሬት የነካ መሆኑን ከግምት እናስገባለን። እናመሰግናለን። ዘና ፈታ እያልን አሁንም የተለያዩ curve ኦች ላይ ስንደርስ እንደዚሁ አዳዲስ ነገሮችን ለእናንተ run የምናደርግ ይሆናል፣ የምናደርሳችሁ ይሆናል። በጥሞናና በትዕግስት እንድትከታተሉን አሁንም በአክብሮት እንጠይቃለን። አሁን የደብረ ሲና የመጀመሪያዋን ዋሻ አልፈናል። ከፊታችን ሁለት ዋሻዎች ይቀሩናል። እስኪ እየደረስን አሁን ለእናንተ የምናቀርብ ይሆናል አድማጮቻችን። እንደምታዩት ያው እንግዲህ እነዚህ ነባር ዛፎች ናቸው። እሺ፣ አሁን ወደፊታችን የመካከለኛው ዋሻ እየተቃረብን ነው፣ እየደረስን ነው። የዚህ ድረ ገጽ ተከታታዮች ደንበኞቻችን፣ customer ኦቻችን أهلا وسهلا وسهلا ደብረ ሲና፣ welcome to ደብረ ሲና። አዎ፣ አሁን ወደ ሁለተኛው ዋሻ already እየተቀራረብን ነው። ደስ የሚል ነው። በጣሊያን ዘመን በአጼዎቹ በ1980 ከ1988 ከ1982 እስከ 88 ባለውና በሁለተኛው የፋሽስት ወረራ ጊዜ የተሰሩ ዋሻዎች ናቸው። እንዲሁም በደርግ ዘመነ መንግስት የተተከሉ ዛፎች አሁንም ማለቂያ የላቸውም። እጅግ በጣም ገራሚና ማራኪ የሆነ ተፈጥሯዊ ቦታ ነው። ምናልባትም ለውጮችና ከሀገር ውጭ ለሆናችሁ ኢትዮጵያውያኖች እጅግ በጣም አስደሳችና አስታዋሽ አካባቢ እንደሆነ ቁም ነገር አዘል ነው ብለን እናስባለን። የሚገርም አካባቢ ነው ባክሽ። በጣም ማሻላ ነው። አዎ፣ እንደነዚህ ቀደም ያሉ ዛፎች አሁን በሀገራችን እየተፈለጉ ወደ ዩኔስኮ ለመመዝገብ እየተቃረቡ ነው ያሉት። ሆኖም በአማራ ክልል በኢትዮጵያ ያው ብዙ በዩኔስኮ የተመዘገቡ ቅርሶች አሉ። እነ ጣና፣ እነ የሰሜን ተራሮች ብሎም በደቡብና በኦሮሚያ ክልል እንደዚሁ ደግሞ በርከት ያሉ ቅርሶች አሉን። እነሱንም ባገኘነው አጋጣሚ ለእናንተ follow ለማድረግ እንሞክራለን። አዎ፣ አሁን መኪናዎች እየተላለፉ ዋሻው አካባቢ ናቸው። ቀዝቃዛማ ቦታ ነው። በአመት ሶስት ጊዜ የሚያመርቱበት የአየር ንብረት ነው የተከሰተው በእነዚህ ዛፎች አማካኝነት።